አንተ ስቴዲየም ነው እንዴ?
ያምራል። በጣም ደስ ይላል ከምነግራችሁ በላይ። እንግዲህ ይሄ ነገር የምር እኔ እነዚህን ሰዎች እንድትነግረኝ እፈልጋለሁ። ማወቅ ጓጓኝ በጣም ማለት ነው። እነዚህ በጣም ወዳጆቻችን መሆን አለባቸው።
እንግዲህ ከጓጓ አሁን ምንም ማድረግ አልችልም። ልንገርህ አሁን ይሄኛውን እንዲሁም የለበስናቸውን ልብሶች፣ ጃኬቶች እና እነ ሩታ እና ሀይሚ የለበሱትን ልብስ ያሰሩልን አምስት እህቶቻችን ናቸው። እንግዲህ እነሱም ደግሞ እነማን ናቸው ካልከኝ ያው ልንገርክ፣ ዜድ፣ ሰአዳ፣ በላይነሽ፣ መሬም እና እንዲሁም ሀያት ናቸው። ይህንን ስራ ደግሞ በዋናነት እየመራች የነበረችው ሀያት ነች። እንግዲህ እነዚህ አምስት እህቶቻችን ናቸው። ይሄኛውን እና እኛን የለበስነው ሁላችን የለበስነውን ልብስ ያሰራችላችሁ። የዚህኛውን ደግሞ በኋላ እነግራችኋለሁ።
በጣም አመሰግናለሁ። አንዴ
እዚህ አምስት እህቶቻችን ናቸው።
ዜድ፣ ሰዋዳ፣ በላይነሽ፣ መሪም እና ሀያት፣ እኔም አላቃችሁ እናንተ የምታውቁኝ በጣም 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 ነው የምላችሁ። ከልብ እናመሰግናለን። እግዚአብሔር ያክብርልን። እኔ ምንም እንደምላችሁ አላቅም። በጊዜ ወደ ትዳር መስመር እየሸኛችሁን ነው። እኛ ካቀድነው እቅድ እያፋጠናችሁብን ነው። እንግዲህ ምንም ማድረግ አይቻልም። የቤት ዕቃ መግባት ከጀመረ ማለት ነገሩ ትንሽ ይከብዳል። እንግዲህ ሩታ እያስቢበት።
ሰሞኑን ለአብርሽና ለሩታ የማዳም ቅመሞች የተለያዩ እንቅስቃሴዎች እያደረጉ ነው። ቤት ሊገዙላቸው እንዲሁም መኪናም ለመግዛት እንዲሁም በጣም ውድ የሆኑ ሆቴሎች ላይ ገብተው ተመሳሳይ የሆነ አልባሳት ለብሰው ፈታ ዘና እንዲሉ በማሰብ የተለያዩ የማዳም ቅመሞች group ከፍተው ከ20,000 ድራም ያላነሰ ገንዘብ ሊያዋጡ ፕሮግራማቸውን አጠናቀው እየተንቀሳቀሱ ይገኛሉ የሚባል ብዙ መረጃዎች እየመጡልኝ ነው። በእውነት መጀመሪያ አብርሽ እና ሩታ በወር በዩቲዩብ ምን ያህል ያገኛሉ የሚለውን ላሳያችሁ። ከዛ በኋላ የሚታጠብ ሰው ይታጠባል፣ የሚመከር ሰው ይመከራል። ይህ ኤፊ ሾው ነው። ይህን ቪዲዮ like እያደረጋችሁ ለብዙ ላልተበሉ የማዳም ቅመሞች ማድረሳችሁን እንዳትረሱ። ለቻናሌ አዲስም ከሆናችሁ ቻናሌ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እዚህ ላይ እንደምታዩቸው ይሄው አብርሽና ሩታ ናቸው። እንደምታዩቸው እዚህ ላይ ቀረብ እያደረኩ ላሳያችሁ፣ thumbnail ኣቸው ላይ banner ኣቸውን እዩ እና በወር ምን ያህል እንደሚያገኙ ላሳያችሁ። በወር አብርሽና ሩታ ይሄ ምንድን ነው የሚለው? Estimated monthly earning ነው የሚለው። እዚህ ላይ ከላይ አሁን እዚህ ላይ ቀረብ አድርጌ ማሳያችሁ ይኸውላችሁ። እዚህ ላይ አሁን አብርሽና ሩታ በወር 19,000 ዶላር ያገኛሉ። የማዳም ቅመሞች እዚህ ላይ በወር 19,000 ዶላር ዝቅተኛ ያገኛሉ። ይህን በኋላ 19,000 ዶላር በኢትዮጵያ ምን ያህል እንደሆነ መትቼ calculate አድርጌ አሳያችኋለሁ። ስለዚህ አብርሽና ሩታ ይረዳሉ፣ የተቸገረን ይረዳሉ እንጂ እነሱ ምንም የሚረዱ ሰዎች አይደሉም። እነሱን ለመርዳት እያደረግን ያለ ነው ምንድን ነው? ቪዲዮአቸውን እስከ መጨረሻው እያየን ነው። በጉጉት ቪዲዮ እስኪለቁ እየጠበቅን ነው። ቪዲዮአቸውን like እያደረግን ነው፣ share።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ በአዲስ ቪዲዮ ብቅ ብለናል ማለት ነው። ያው የአብርሽና የሩታ ነገር አዲስ ነገር እንዳይደለ አውቃለሁኝ። አንዳንድ ለመዳም ቅመሞች ማለት ነው ትንሽ ምክር ነገር እኔ በራሴ የመሰለኝን ለመናገር ነው። እናቶቻችን እዛ በችግር በሀገራችን ላይ ብዙ የሚረዱ ሰዎች እያሉ እንደዚህ በዩቱብ እንኳ የሚከፈላቸው ዶላር ምን ያክል እንደሆነ እኔ በዚህ ጋር ስናገር ምን እንደው ታውቃላችሁ? በቃ ለእነሱ መርዳታቸውን ጠልተን አይደለም፣ እርዷቸው። ግን የሚረዳ ሰው ወቁ። ለራሳችሁ መታከሚያ ነገ ብትወርቁ የላችሁም። እነዚህ ሰዎች ግን ዘና ፈታ ብለው እየኖሩ የሀገራቸውን አየር እየተቀበሉ ማለት ነው ፏ ብትን እያሉ ነው መኖር የያዙት። እናንተ ግን የመዳም ክሽና ሽንት ቤት እያጠባችሁ፣ ክሮሮክስ እያፈናችሁ፣ ብዙ መከራ ስቃይ የሰው ፊት እየገረፋችሁ የምታገኙትን ገንዘብ ለታዋቂ YouTuber ብርን እየላካችሁ መኪና፣ ቴሌቪዥን፣ ለእናታችሁ ምን አለ ቡና መጠጫ ብትልኩላት። እኔ በራሴ ማለት ነው እንኳን ለነዚህ ለታዋቂዎች አይደለም ለመልካም ነገር እንኳን እንደዚህ መስጊድ ላይ እንኳን ለመነየት እንዴት እየተቃቃኩ ነው የምነይተው ማለት ነው። ዛሬ ላይ መስጊድ ላይ ብትነይቱት የሆነ የተቸገረን ብትረዱበት ለነጋችሁ ይሆናችኋል ማለት ነው። ቤተሰቦቻችንን ፍላጎታቸውን እንኳን እያሟላን አይደለም እንኳን ለታዋቂዎች እንደዚህ ለሚኖሩ ማለት ነው። እኔ እንጃ ብቻ ልብ አድርጉ፣ ልብ ግዙ ነው ምለው። 500 ሪያል፣ 600 ሪያል፣ 800 ሪያል ብቻ እኔ እንጃ እንዴት እንደምነግራቸው አላቅም። ይሄ ነገር እውነት ከሆነ መቼም እንደ የመጨረሻ ወርደናል ማለት ነው። ምን አለ ስንት ሀገራችን ላይ የሚሰቃዩትን ወገኖቻችንን ምን አለ ብትረዷቸው። ተፈናቅለው የሚበሉት የሚጠጡት ያጡትን ለእነሱ ለምን አትረዱም? እንደዚህ ብራችሁ ከረከሰባችሁ ማለት ነው። የዚህን ያክል ለምን እንደዚህ ትሆናላችሁ? መሆናችሁ ነው። እኛ የመጣንበትን አላማ እንረሳለን እንዴ? ረዷቸውን ያትርዱ አይደለም ግን የምትረዱትን ሰው እወቁ። ለነገ የሚጠቅማችሁን ለነገ ከፈጣሪ የምታገኙበትን ቤተሰቦቻችሁ ብትረዷቸው ምርቃን ታገኛላችሁ፣ ዱዓ ታገኛላችሁ። ለራሳችሁ ብታስቀምጡት። እኔ በራሴ የደረሰ ብዙ ነገር አለ። ብዙ ለቤተሰብ ስረዳ ስረዳ ግን እኔ ስታመም ለሕክምና እንኳ ከጎኔ ላይ ያስቀመጥኩ ብር አልነበረኝም። እንደገና ወደ የሰው ፊት ስላችሁ ተበድራችሁ ተቀድማችሁም ቢሆን ትታከማላችሁ። ግን ለራሳችን ሳይኖረን ለእንደዚህ አይነት ነገር ስናውለው ገንዘባችንን ነገ ይጸጥተናል ማለት ነው። መጀመሪያ ለራሳችሁ ሁኑ፣ ከዛ ደግሞ ለሰው ለቤተሰቦቻችሁን እርዱ።
ትክክል አይደለም።
ከቤተሰቦቻችሁ ወደኋላ እንትን የእነሱን ሀቅ
አሁን እሄዳለሁ። ቤተሰቦች ይሄ ነገር እየሰራ ነው፣ እየሰራ ነው። አትመኗት፣ የምር አትመኗት፣ እየሰራ ነው።
በጣም የምታሳፍሩት በስመ አረብ ሀገር ሁላችንም በአንድ ላይ መጨፍጨፋችን በጣም የሚያሳፍረኝ ማለት ነው፣ የሚያሳዝነኝ።
እኔ አላምናትም።
ይህንን የቀዳው ራሱ ነው።
ይህንን ጠርሙሱን ባዶ አድርገዋለች ቤተሰቦች። እና ከዚህ በኋላ ሩታዬ ለምታናገራቸው ንግግሮች ብዙ አትቆጣጠሯት። ያው ዛሬ ሩታ ሳትሆን እየሰራ ነው፣ እዚህ ጋር እየሰራ ነው፣ የምር እየሰራ ነው።
መሰለኝ ነው። ለእንደዚህ አይነት ሰዎች አትርዱ፣ የምትረዱትን እወቁ። እነሱ company ው የዩቲዩብ company የሚረዳቸው ራሱ በቃቸዋል ማለት ነው።
ማለት
ጠጪ መሆኗን ማለት ነው። ሰዎች እንዲሁም ታስታውቃለች። ባለፈውም ቪዲዮ ላይ አይታችሁታል ብዬ አስባለሁ። አሁን ችግር የለም፣ ካሜራ ላይ ስለሆነች ደብቀሽ ከሆነ እንኪ ችግር የለም። ጠጪ ጠጪ። አሁንም ችግር የለም።
አትዋሽ፣ ትልቅ ሰው አይዋሽም። አልጠጣውም። ባለፈው ጠጥታለሁ ይለኛል። Cheers.